ሰላም ሰላም ውዶች፣ ውድና
ሰላም ሰላም፣ ውድና የተከበራችሁ የማህሌት ተከታታዮች እንዴት ዋላችሁ?
ተከታታዮች እንደምን ዋላችሁ? እንዴት ናችሁ? ሰላም ናችሁ ሰላማችሁ ብዝት ትርፍርፍ ይበልልኝ እንደ ምድር አሸዋ።
እንደምን እንዴት ናችሁ? ሰላም ናችሁልኝ አለሁኝ።
ዛሬ በጣም ምርጥና በጣም ምርጥ ሻይ ነው ይዤላችሁ
ይሁን። wow ነው እውነት የሚያስብል የመጣሁት።
እስከ መጨረሻው ድረስ አድምጡ ማለት ነው።
ለእኔ የጠቀመኝን ነገር ወደ እናንተ ብዙ በቦርጭ የተቸገራችሁ እንደኔ ትኖራላችሁ ብዬ ስላሰብኩኝ ነው ይዤ የመጣሁት ወደ እናንተ ማለት ነው።
በጣም ምርጥ እውነት በጣም ደስ የሚል እንቅስቃሴ ያለምንም ስፖርት በአጭር ጊዜ ቦርጫችሁን ማጥፋት የምትፈልጉ በቀላሉ ዋጋ ማለት ነው።
እና ውዶችዬ ትወዱታላችሁ አስባለሁ። በጣም ምርጥ ሻይ ነው።
ተጠቀሙበት። በሳምንት ውስጥ ለውጡን ታያላችሁ። ያለምንም እንቅስቃሴ ያለምንም ስፖርት በዚህ ሻይ ብቻ ማለት ነው ለውጥ ታያላችሁ።
እና በቀላል ዋጋ ብዙም ብር ሳታወጡ ቦርጫችሁን መቀነስ ትችላላችሁ።
ተጠቀሙበት። እኔ ራሱ አሁንም እየጠጣሁ ነው። ጠጣ ራሴ ተጠቅሜበት በጣም ለውጥ ያገኘሁበት ሻይ ነው ማለት ነው።
እኔ በነገራችን ላይ የምጠቀመው ማታ ማታ ነው።
ደስ የሚል ያው አሁንም እንኳን እየጠጣሁኝ ነኝ ማወራችሁ።
ማታና ጠዋት መጠቀም ትችላላችሁ ማለት ነው።
በጣም ምርጥ ሻይ ነው። በሳምንት ውስጥ ለውጡን ታያላችሁ ማለት ነው።
በዛውም ይሄን ጤፍ እያያችሁ
ግን መጀመሪያ ጊዜ ስትወስዱት በሙቅ ውሃ ነው እንደምትሉት ማለት ነው። በፈላ ውሃ ላይ የፈላ ውሃ ላይ ሻዩን ትነክሩታላችሁ።
እና ምርጦች እውነት በጣም ምርጥ ሻይ ነው።
ልክ እንደ ሻይ ነው። ሌላ ምንም ነገር የምትጨምሩበት ነገር የለም።
ተጠቀሙበት። በሳምንት ውስጥ
እንደዚህ ነው ቦርጫችሁን
የሚሆነው ማለት ነው።
እና ውዶችዬ እንደዚህ ነው የሚሆነው ማለት ነው። ሻዩ ልክ ለ10 ደቂቃ ያክል ዘፍዝፋችሁ ካቆያችሁት በኋላ ትጠጡታላችሁ ማለት ነው። ከመተኛታችሁ ከ10 ደቂቃ በፊት ብትጠጡት የተመረጠ ይሆናል ማለት ነው። ግን ጽሁፉ እዛው ላይ ያለ ጽሁፉ ላይ ያለ ማለት ነው። በማንኛውም መደብር ላይ ማለት ትልልቅ መደብሮች ላይ ሞሎች ላይ ነው የሚገኘው ይህ ሻይ። ከፈለጋችሁ በዚህ በአቡዳቢ እኔ ባለሁበት በዱባይ ያላችሁ ካላችሁ ቦታውን ጠቁማችኋለሁ። ወይም ደግሞ እንዳመጣላችሁ የፈለጋችሁ ካላችሁ comment ላይ ብጽፉልኝ ቅርብ ከሆናችሁ አቡዳቢ ውስጥ ካላችሁ ላመጣላችሁ። ይሄንን ያስገባሁት በነገራችን ላይ ልክ እንደዚህ ነው ማለት ውስጣችሁን ያለውን ቆሻሻ ራሱ ጠራርጎ ነው የሚያወጣው በመጀመሪያ ጊዜ ማለት ነው። እኔ መጀመሪያ ስጠቀመው ጠዋትና ማታ ተጠቅሜው ነበረ ማለት ጠዋት አንድ ማታ ከመተኛቴ በፊት አንድ ማለት እንደዚህ መጀመሪያ ጊዜ የማስቀመጥ ባህሪ ያለው ማለት ነው።
እና ውዶቼ እንደዛ እያደረግኩኝ ተጠቅሜው ነበረ ማለት ነው። ግን
ማለት ያስቀምጣችኋል ስላችሁ እንደዚህ ተቅማጥ ተቅማጥ አይደለም፣ ግን ሽንት ቤት ቶቶሎ ያስኬዳችኋል ማለት ነው። ቶቶሎ ነው ሽንት ቤት እና የምትሄዱት ያ ያለውን ቆሻሻ ጠራርጎ እስከሚያወጣ ድረስ ይመስለኛል። አሁን ግን normal ነው። እኔ ማታ ማታ ነው የምጠቀመው፣ normal ነው። እና ምግባችሁን ደግሞ ማስተካከል
እና ማሮቼ ምግባችሁን ማስተካከል ይኖርባችኋል።
ሻዩን ብቻ ማለት ምግብ በጣም እየጠቀጠቅን አሰሩን ገሰሱን እየበላን ሻዩን ቢቀንስም አንቀንስም ያን ያክል ምግባችንን ማስተካከል ይኖርብናል። ግን ሻዩ እውነት እመኑኝ በእርግጠኝነት ያስተካክልላችኋል። በተገባ ሁኔታ ቦርጫችሁን ያስተካክልላችኋል ሻዩ ማለት ነው። እና ከመጠቀማችሁ በፊት ግን ለ10 ደቂቃ ዘፍዝፋችሁ ቆዩ ይላል። እዛው ላይ ጽሁፉ አለ፣ ነገሩ ጽሁፉ አለ። ሻዩ እንግዲህ የህንድ ምርት ይሁን ብቻ አላቅም እና በጣም አሪፍ ነው። ግን ያኔ የሚጎዳ ነገር አይደለም። የሚጎዳ ነገር ሲሆን ነው እንጂ ይሄ የሚጎዳ ነገር አይደለም። ማለት ደስ የሚል ነገር ነው። ለውጥ ታይቱበታላችሁ፣ አይጎዳችሁም። ለእናንተ አሪፍ ነው። እኔ ራሱ እየጠጣሁት ነኝ ያለሁት አሁን ማለት ነው። እውነት እየጠጣሁ ነው ቀስ እያልኩኝ።
እና ውዶቼ
ይሄን ሻይ ተጠቀሙበት ነው የምላችሁ። በደንብ ተጠቀሙበት ማለት ነው። አሪፍ ሻይ ነው፣ ተጠቀሙበት። ቦርጭ ያስቸግራችሁ እንደኔ ቦርጭ ያላስቸግራችሁ ማለት በተለይ ለእርጉዝ ሴቶች አይመከርም። እኔም አልመክርም አልመክርም እኔ ማለት ነው።
እና እርጉዝ ሴቶች እንዲጠጡት
ውዶቼ ተጠቀሙበት። በእውነት በጣም ደስ የሚል ሻይ ነው። ጣዕሙም ማለት የሚደብር ጣዕም አይደለም ያለው እና ለቦርጫችንም ስንል መጠቀም አለብን ማለት ነው። እና የኔ ወዶች ስለ ሻዩ ይሄን ያክል ካወራኋችሁ ደግሞ ትንሽ የወርቅን ዋጋ ትንሽ ላስጎብኛችሁ ማለት ነው። በዱባይ በአቡዳቢ ያለ የወርቅ ዋጋ ትንሽ ላስጎብኛችሁ ማለት ዋጋውን ልንገራችሁ። ትንሽ ቀንሷል። አሁን ላይ የሚቀንስበት ሰዓት ይመስለኛል። ያው እንደ እንትኑ እንደ ምንዛሬው መጨመር አይደለም፣ ቀንሷል ማለት ነው። በእውነት በጣም ቅናሽ ያሳይቷል። መግዛት የምትፈልጉ ወደ ሀገር የምትገቡ ገዝታችሁ ግቡ። እዚህ ያለው ወርቅ original ነው፣ ጥራት ያለው ነው። አንድ እዚህ ዋጋው ቢቀንስ ለታክስ ብለው የሚወስዱት የእጃቸው ነው እንጂ የምንገዛበት አይጎዳንም ማለት ነው። ከኢትዮጵያ ይቀንሳል። ኢትዮጵያ ነው የነበርኩት እኔ ራሱ የጣት እዛ ገዝቻለሁ ኢትዮጵያ ማለት ነው። ማለት መግዛት ስለነበረብኝ እዛ ገዝቻለሁ። እና የውጭ ብለው 21 ካራንት ብለው የሚሸጡላችሁ የሀገር ውስጡን ነው። 21 ካራንት ነው የሚለው፣ ግን መልሼ ከገዛሁት በኋላ ሳስመረምረው
21 ካራንት ነው
21 ብሎ ነው የሸጡልኝ የውጭ ብለው ማለት ነው። እዛው እንግዲህ ያው እኔ እዚህ የወርቅን ነገር አውቃለሁኝ እና እዚህ ወስጄ አምና ሽጬ ነበር የመጣሁት። ግን አሁን ያው እኔ ሳልሆን ሌላ ሰው ነው የሚገዛው እና ወርቁን መግዛት ስላለበት ብቻ ገዛሁት። ግን ይሸውዷቸዋል ማለት ነው ኢትዮጵያ ላይ በእውነት እኔ የውጭ ነው ነበር ያለኝ እና 21 የሚለውን ካራንት ነው ያየሁት። እኔም ገዛሁት። እዛው ወጥቼ ግን ሳስመረምረው 21 ካራንት ሳይሆን 21 ካራንት ነው ግን የሀገር ውስጡ ነው። አይገርማችሁም? እና ውዶቼ ዛሬ ያለውን ላሳውቃችሁ ብዬ ነው እወጣለሁ። ሰሞኑንም ያለውን ነገር አሳያችኋለሁ፣ አሳውቃችኋለሁ ማለት ነው። ቀንሷል። ለማንኛውም መክራችሁ ያው ገዝታችሁ እንድትገቡ ነው እኔ የምመክራችሁ ማለት ነው። ከዚህ ዋጋው እንኳ ቢወደድ original ኡን ታገኛላችሁ ማለት ነው። እዛ ሄዳችሁ ሲጀመር ያተርፋችኋል ማለት ነው። እና የ21 እና የ22ን ካራንት ነው የምነግራችሁ ማለት ነው። 21 ካራንት የውጭ ወርቅ በዱባይ ብር ማለት ነው። በድርሃም ነው የምነግራችሁ፣ በድርሃም ነው የምነግራችሁ 21ዱ ካራንት። እና ውዶቼ የ21 ካራንት የ1 ግራም የወርቅ ዋጋ 178 ብር ነው ማለት ነው። የ1 ግራም የዱባይ ብር ነው፣ ድርሃም ማለት ነው። እና ቀንሷል። 189፣ 190 ነበር የነበረው፣ ቀንሷል። ምን ያክል እንደቀነሰ አያችሁ አይደለ? እና የ21 ካራንት የ1 ግራም ወርቅ የ22 ካራንት የ21 178 ነው ብያችኋለሁ። የ21 ካራንት የ1 ግራም የ22፣ ይቅርታ፣ የ22 ካራንት የ1 ግራም 188 ነው። 22 108 208 ብር ነበር የነበረው ማለት ነው። እኔ ከወር በፊት ሲሄድ የነበረው ዋጋ እና አሁን በጣም ቅናሽ ያሳይቷል፣ ቀንሷል። ወርቅ እንግዲህ ደግሞ አሁን በዚህ ሳምንት ቀንሶ ይሆናል። ይሄንን ወር ይቀንሳል። ይሄ 10ኛው ወር 11ኛው ወር ይቀንሳል ወርቅ። እኔ እንደዚህ ነው፣ በእነሱ ክረምት ይመስለኛል የሚቀንሰው እና ይቀንሳል ማለት ነው። ገዝታችሁ አሁን የምትገቡ ገዝታችሁ ግቡ፣ ማትገቡ ደግሞ ትንሽ ማየት ትችላላችሁ። ግን ወርቅ ኢትዮጵያ ሄደን ገብተን እንገዛለን ካላችሁ አይ የኢትዮጵያው እኔ እንጃ የእኛ ሰው መታመን አቅቶታል እና ኢትዮጵያ መግዛቱን ብትተውት እና ውዶች የኢትዮጵያ መግዛት ብትተውት እዚህ ገዝታችሁ ግቡ ነው የምለው። የወርቅ ዋጋ ያለው በአሁኑ ይሄን ነው ማለት ነው። ይሄንን ነው ጠይቄ የመጣሁት እኔ ያለውን በየጊዜው አሳውቃችኋለሁ። በዚህ አሁን የሻዩን እንትን ስል በዚህ እስኪ ልንገራችሁ ያለውን የወርቅ ዋጋ ብዬ ነው ማለት ነው። እና አሁን የቀነሰው የዚህን ያክል ነው። ምን ያክል እንደቀነሰ እንግዲህ 190 ነው የነበረው 21 ካራንት 178 ገብቷል ማለት ነው።
190 ነው የነበረው 21 ካራንት አሁን
እንግዲህ ደግሞ እስኪ እሁድና ቅዳሜ ሄጄ ያለሁ ማለት ነው ምን ያክል እንደደረሰ አሳውቃችኋለሁኝ። ወደ ሀገራችሁ መግባት ያው ሀገራችን አሁን ላይ ሰላምን ቢያጣም እዛ ግን ገዝተነው ብንገባ ለኛ ጥሩ ነው ማለት ነው። ብርም ይዞ ይገባል። በነገራችን ላይ ብር ይይዛል። ብር በእጃችሁ ይዛችሁ መግባት ከቻላችሁ ማለት የምትፈልጉ ከሆነ ወርቅ ይዛችሁ ገብታችሁ እዛ ብትሸጡት ያተርፋችኋል ማለት ነው። ያው ግን ከጥንቃቄ ጋር ነው። እውነት የኢትዮጵያ ነገር በጣም ቢያሰጋም በጣም መጠንቀቅ በብዛት መጠንቀቅ ይኖርባችኋል። እና በዱባይ ያለ የወርቅ ዋጋ ዛሬ ይሄን ይመስላል። ያለው የወርቅ ዋጋ ይሄን ነው።
24ቱን አልነገርኳችሁም። 22ቱን የ24 የ1 ግራም ካራንት 200 ብር ነው ማለት ነው። እና የ24ቱ ይጨምራል። 230 ምናምን ብር ነበር የነበረው፣ አሁን ቀንሷል ማለት ነው። 30 ምናምን ብር ያለው ቀንሷል ያለው ቅናሽ እና የዚህን ያክል ነው ያለው ቅናሽ ማለት ነው። ስለ ወርቅ ያለው መረጃ ይሄን ይመስላል በአቡዳቢ ያለው ማለት ነው። ምናልባት ደግሞ ዱባይ ያላችሁ ዱባይ ዋናው ቦታ አለ፣ ዋናው ቦታ አለ። እዛ ከሄዳችሁ ሊቀንስ ይችላል ማለት ነው። ምናልባትም ደግሞ ዋናው ቦታ የሚባለው የወርቅ ቦታ እሱን በደንብ እንትን ብሌ አጣርቼ እኔ ያስቀምጥላችኋለሁኝ። እዛ ሄዳችሁ እንትን ካላችሁ የታክስ ምናምን የሚሉትን ማለት አይቆርጡባችሁም ሊሆን ይችላል። እኔ እንጃ፣ ወይም ሊቀንሱ ይችላሉ። የእጅ ብለው የሚቆርጡት ነው እዚህ እኔ እንትን የሚለኝ ማለት ነው። የታክስ እያሉ የሚቆርጡት ነው፣ እሱ ነው የሚጨምረው በጣም ማለት ነው እንጂ ሌላው ነገር ማለት ይሻላል ከዚህ ከኛ ሀገር። የኛ አሁን ለባት ምናምን እንትን ማለት አይፈልጉም ማለት ነው። ምክንያቱም ባት ምናምን እንትን ማለት ዝም ብሎ normal መሸጥ ነው የሚፈልጉት። ባት ካቆረጡ መንግስት ስለሚያስብባቸው ለባት እንትን ማለት አይፈልጉም። ሌብነታቸውን እዚህ ላይ መመልከት ትችላላችሁ። እና ሰውን ለመሸወድ ያክል ባት እንትን ካሉ እዛ ላይ ስለሚጻፍ ያስታውቃል። ግን ወርቁ ላይ ያለውን ካራንት አይታችሁ ዝም ብላችሁ ካገዛችሁ ትርጉም የለውም ማለት ነው ውዶቼ። እና ውዶቼ ዋናው ማለት እንደዚህ በእንትን በደረሰ ሲገዛ ነው አሪፉ ነው። አሁን የባት እንትን ካልኩኝ ይጨምራል ያለባት ነው ምናምን ሲለኝ በቃ ይሁን አልኩ። ምክንያቱም እሱ ለመንግስት መንግስት እንዳይቆርጥበት አስቦ ይሆን እንዴ ምናምን የሚለውን ሀሳብ ነበር ያሰብኩት ማለት ነው። ግን ይሸውዷችኋል ማለት ነው። Original ነው ብለው forged ነው እንትን የሚልላችሁ ማለት ነው። እና ከመሸወዳችሁ ይልቅ መጠንቀቅ አለባችሁ እላችኋለሁኝ። ሰላማችሁ ብዝት ትርፍርፍ ይበል እያልኩ በዚህ ይሰናበታችኋለሁ። ቻው።